ታዲያስ አዲስ።
አድማጫችን እንደው ይቅና በሉት አሉን አቡበከርን እንደው አድርገን መልካም ጉዞን በለው። መቼ ነው የሚሄደው?
አቡኪ
ዴዴ
ጎበዝ ተጫዋች ነው በጣም።
አንቺ ካወቅሽው በቃ ይሄ ልጅ።
እንዴ!
Hello አቡበከር፣ hello፣
Hello፣ ሰላም ነው ሴፍታ?
ሰላም ነው ወይ?
አለን አለን። እንዴት ነህ?
አጠገብ ያለችው አጸገነት ለኳስ ብዙ ምን በዛም ነች፣ ግን አቡኪዬ ነው ያለችው። ይሄ የሚያሳየው ዝናህ
ምን ያህል።
ሰላም ነው።
አለን አለን። ሰላም ነው።
የት ነው ያለኸው አሁን?
Hello።
ልምምድ ላይ ነህ እንዴ?
ኧረ አይደለሁም ሴፍታ፣ መንገድ
መንገድ ላይ ነህ? እሺ፣ መቼ ነው ጉዞ? መልካም መንገድ በሉት እየተባለ ነውና።
ወይ ሰኞ ወይ ማክሰኞ ነው የምሄደው ወደ ደቡብ አፍሪካ። አሁን እንደ ድንገት ለማስጨራረስ አዲስ አበባ መጥቼ ነው።
ኦ፣ ስለዚህ አሁን የምን ያህል ጊዜ ኮንትራት ነው የሚሆነው?
እዛ ሰንደውስ የፈረምኩት የ3 አመት ኮንትራት ነው። ያው ከዛም በኋላ እየታየ
ስለዚህ እንደ ፍቅሩ አልፎ አልፎ ነው ብቅ የምትለው ማለት ነው።
ህግ የምለው እንደዛ ነው።
ይቅናህ እያሉህ ነው ብዙዎች፣ በጣም ይወዱሃል። በመሀል ግን ሀገራዊ የብሔራዊ ቡድን ጨዋታዎች ሲኖሩ የመምጣት ነገር አለ።
አዎ አዎ እንዴ።
ግን አሁን ለዚህ ደቡብ አፍሪካ ቡድን ፈረምክ እንጂ በተለይ ከግብፁ ጨዋታ በኋላ የብዙዎች አይን ውስጥ ገብታል ተብሎ ስለሚታሰብ ሌሎች ጥሪዎች አልመጡም አቡበከር?
ያው በወሬ ደረጃ ከግብፅም እንደዚህ አይነት ነገሮች ሰምቻለሁ። Agent ኦችም ብዙዎቹም ያወሩኛል። ግን እኔ ሰንደውስን ቀድሜ ስለፈረምኩ ከቡናን ጋርም deal ስለነበራቸው ከእነሱ ጋር ያው መጨረስ ስለነበረብኝ ነው ከእነሱ ጋር የጨረስኩት እንጂ agent ኦች ብዙ እያወሩኝ ነበር። ግን እኔ ውድቅ አድርጌባቸዋለሁ።
አሁን ወደ ደቡብ አፍሪካ ጉዞ ስነ ልቦናው እንዴት ነው? ምክንያቱም አዲስ ቤተሰብ ነው የምትቀላቀለው፣ አዲስ ሀገር ነው። ብዙ ምልክ ከአንድ ቦታ ወደ አንድ ቦታ ሲኬድ እዛ ቦታ ላይ ያሉ ሰዎች በተለይ እንዲያለማምዱ የሚጠበቅ ይመስለኛልና ምን ያህል ራስን ዝግጁ አድርገሃል?
ያው ባለፈውም ለሙከራ እንደ ድንገት ሄጃለሁ። በጣም ከባድ ነው። ከቤተሰብ ከሀገር ተለይተህ መሄድ በጣም ከባድ ነው እና ያው ይህን ነገር ነው ለማሸነፍ ያው አሁን ጀምሮ ነው መዘጋጀት ያለብኝ እና ከአላህ ጋር ደግሞ ይሳካልኛል ብዬ ተስፋ አደርጋለሁ።
እዛ ያሉ ኢትዮጵያውያኖች አሉ።
አዎ፣ እዛ በ national team ሲሄድ ባለፈው ደቡብ አፍሪካ ላይ በጣም ብዙ ኢትዮጵያኖች ነበሩና በጣም ነበር እንከባከቡን የነበረው ከምልህ በላይ በቃ እንደ አንድ ሰፈር የሚያህል አንድ ቀበሌ የሚያክል ህዝብ ነበረ።
Wow! ስለዚህ ምንም አይቸግርማ፣ ምግቡ አይቸግርም፣ ስነ ልቦናው አለ።
ደቡብ አፍሪካ ደቡብ አፍሪካ ብዙ ኢትዮጵያውያን አሉ።
በቃ እዚህ
አዎ።
ኢትዮጵያ ውስጥ እንደ መጫወት ነው፣ እዚሁ እንደ መጫወት ነው።
እዚህ እንደመጣ
አቡኪ፣ ምናልባት አሁን እኛ የአውሮፓ ተጫዋቾች፣ የውጭ ሀገር ተጫዋቾች በሳምንት የሚከፈላቸውን በወር ወይ በዝውውር የሚያገኙትን ብር ስንሰማ በጣም ነው የምንደነግጠው እና እንደዛ አይነት ብር እንሰማ ይሆን ካንተ ወይ ወደ ደቡብ አፍሪካ ስትሄድ የተከፈለ ስንት ነው ለማለት ነው ባጭሩ።
ምንድን ነው
ወደ እንትኑ
ወደ ዋና ወደ ገደለው
ወደ ገደለው።
አዎ እንትን አላልኩም። ይሄ እንትን እንዳይወጣ ስለተባለ እሱ ገና እንትን ላይ ነው እና ጨርሻለሁ።
ሚስጥራዊ ነው።
ግን ይሄን ያለው ማለት እዛ እንታ እንዳትል ተብያለሁ፣ interview ምናምን እንዳትል ስላሉኝ በብር ጉዳይ።
ስለዚህ ውል ውስጥ አለ ማለት ነው የምትናገራቸውና የማትናገራቸው ነገሮች።
አዎ እንደዚህ ያው ከ agent ኡ ጋር ነው ያወራነው። ያው ግን ውሌ ላይ እንደዚያ የለውም። ግን ከ agent ኡ ጋር እንደዚህ ያው በቃ እንትን ሲሆን ነው እዛ ቢያንስ ትጀምር ምናምን ከአንድ ጀምሮ ነው ደሞዝ የሚጀምረው እና ገና አሁን የእነሱ ንብረት የምሆነው ከአንድ ነው።
ኦ፣ ስለዚህ ገና በአንድ ነው።
አዎ፣ በአንድ ነው።
ልክ እንደኛው ነው። አንቺ ክፍያው ብዙ ጊዜ እንደዚህ ዝውውሮች ላይ
እናወራርዳለን እናወራርዳለን በአንድ
ስለዚህ ልክ ሲከፍሉ ነው የምታውቀው እና ያኔ ትነግራታለህ።
ያንን እናገራለን።
ምናልባት ለምሳሌ ሜሲ ባለፈው ወደ ፈረንሳይ ሲሄድ የሚለብሰው ቲሸርት በምክንያት የኔይማር እንደዚህ ቁጥራቸው ላይ አስቀድመው የሚነጋገሩት ነገር አለ። አንተ በግል ስንት ቁጥር ማሊያ እንደምትለብስ ወይም ደግሞ ስንት ቁጥር እንደምታደርግ አውቀሃል?
አይ የማሊያ እንትን የለውም። ያው እኛ ሀገር እኔ በመጀመሪያም በማሊያ ጉዳይ 10 ቁጥር ብለብስ ነው ደስ የሚለኝ። National team ላይም ክለብም ላይ ከመጀመሪያ ጀምሮ 10 ቁጥር ለማድረግ ቡና ላይ ራሱ በጣም ከባድ ነበርና ብዙ ተጫዋቾች ናቸው እንዳደረግ የገፋፉኝ። የምወደው 10 ቁጥር ነበር። እነሱ ገፋፍተውኝ ነበረ። እነ ኤልያስ ማሙ፣ እነ መስዑድ መሐመድ እንዳረግ በቃ ገፋፍተውኝ ነበረ። ፍላጎት 10ም ቢሆን ግን ቡና ቤት 10ን አድርጎ መጫወት በጣም ከባድ ነበር እና ያው ከልጅነት ጀምሮ የምወደው 10 ቁጥር ነው እና ያው እዛም ሄጄ የምፈልገው 10 ቁጥር ነው፣ ግን የሰጡኝን ነው የምቀበለው።
ግን አንዳንድ ውለታ ላይ ኳስ እንደዚህ ይነጋገራሉ። እርግጥ ከአንተ በፊት 10 ቁጥር ደግሞ ካለ ከሰው ላይ መቀማት ይሆንባቸዋል። ሌሎች አማራጮች ይኖራሉ። ግን 10 እንደምትፈልግ ከገለጽክላቸውና አሪፍ ከሆንክ ይሰጧል፣ ከበለጥከው ይሰጧል ብዬ አስባለሁ። አብይ ጥያቄ አለ?
መልካም እድል እንግዲህ አብይ።
መልካም እድል። አንድ ጥያቄ ግን ምናልባት ከግብጽ ጋር ከተጫወትን በኋላ የተለወጠ ነገር አለ? ምናልባት ስምምነቱ ላይ ያገዘ ነገር አለ ወይም ከመጀመሪያው ከቅድመ ስምምነቱ በኋላ በኢትዮጵያ ፕሪሚየር ሊግ ያሳየው ብቃት ምን ጨመረልህ? ምን አይነት በተለይ ድርድሩ የመጨረሻው ስምምነት ላይ?
ያ ስምምነት ባለፈው ለሙከራ ሲሄድ ነው ስምምነቴን ጨርሼ የመጣው። ያው በክለብም የሚፈልገው ሳንቲም ነበረ፣ ከእነሱ ጋር deal አድርገው ከእነሱ ጋርም ጨርሰው ነበር እና ያኔ ነው የጨረስኩት እንጂ ከግብጽ በኋላ የነበረው ያው ብዙ ሚዲያዎች ያው ግብጽ አልሀሊ እንደሚፈልገኝ እንደማስፈረም እንዳለባቸው ምናምን እንትን ይላሉ። Agent ኦችም እንደዚህ መጥተው ነበረ። ግን እኔ ያው ሰንዳውስ ላይ ስምምነት ስለነበረኝ ስምምነቱን ማፍረስ አይቻልም፣ ወይ ደግሞ ስምምነቱን ማፍረስ የሚቻለው እነሱ ያቀረቡት የውል ማፍረሻ ሲኖር ብቻ ነው።
ሌላው ምናልባት የአድማጭ ጥያቄ ነው። አቡኪ መጨረሻ እናደርገዋለን። አቡኪ ባልተረጋገጠ ዜና ነው የሰማሁት፣ ኒካ አስሯል፣ እውነት ነው ወይ ይላል አድማጫችን። ኒካ አስሯል።
ኒካ አስሬያለሁ ሴፍሻ።
Wow! ስለ ሙሽሪት ትንሽ ነገር በለን እንጂ ይዛት ነው የምትሄደው?
እሷ ትንሽ እኔም እዛ ሀገር ለምጄው ከለመድኩት በኋላ ኢንሻአላህ ትመጣለች ብዬ አስባለሁ። ስሟ ይባላል።
ሞቅ ሞቅ አድርገህ ልጠራት ነው። ሞቅ ሞቅ አድርገህ ልጠራት ነው።
አዎ እንጂ እኔም ሄጄ እዛ ገና ብዙ ነገር አለ። እናንተ እንዳላችሁት ያው ሰው ሀገር ላይ ወጥተህ እንትን ስትል ከባድ ነው። እንኳን ባለትዳር ሆነ እሷንም ይዘሃት ሄደህ ሀገሩን ማወቅ አለብህ እና በጣም ከባድ ነው። ለእኔም ይሆናል ብዬ የማስበው ያው ኢንሻአላህ ከአላህ ጋር እንግዲህ ትመጣለች ብዬ አስባለሁ።
የት ነው የተዋወቃችሁት? እስኪ ትንሽ አስተዋውቀን ሙሽሪትን።
ምን ያህል ጊዜ ሆናችሁ?
ከተዋወቅን አመት ከምናምን ሆኖናል። ካገባው 5 ወር ወይ 6 ወር አካባቢ፣ አሁን 6 ወር ሆኖኛል። ኒካ ካሰር ሴፍሻ ባለፈው እንትን ላይ ቀርቤ show ላይ ከ2 አመት ብዬ ነበር። እስከ 2 አመትም አልቆየሁም።
አጣደፍከው?
አጣደፍኩት፣ አጣደፈች መሰለኝ።
ትውውቁ የት ነው? ትውውቁ የት ነው?
ትውውቁ እዚሁ በእንትን የተገናኘ ነው። እሷ የእንትን ሰፈር ልጅ ናት፣ የጎተራ። እኔ ደግሞ ያው እንደሚታወቀው
አቶ እንግዲህ እንደገባኝ ኒካው ታስሯል፣ ብዙ ነገሮች ተቆርጦ። የኢትዮጵያ ቡና ደጋፊ ነች።
ጥሩ ነው።
ኧረ ኳስ ብዙም አትመለከትም።
የለችበትም፣
አዎ አሁን የለችበትም።
ካሁን በኋላ ነው የምትወደው።
ትኖርበታለች ከዚህ በኋላ አይደል?
ብዙም አይደለም። እኔ እየተጫወትኩ እራሱ ትተኛለች።
ግን በጣም ይገርማል። እና አሁን በደንብ በስነ ስርዓት እዛ ከሄድክ በኋላ ነገሮችን አመቻችተህ ልትወስዳት ታስባለህ ማለት ነው።
አዎ ሴፍሻ።
ሰላም ተመለስ፣ አላህ ካንተ ጋር ይሁን።
አሚን አሚን።
ያው ዱዓ እናደርጋለን እያሉ ነው።
አዎ
ለመላ ኢትዮጵያ ቡና ደጋፊዎች አሁን አንድ አድማጫችን ይላል መሰል አቡኪ እኛም ከፍ ከፍ ብለናል በአንተ የተነሳ የቡና ደጋፊ ባልሆንም ብሏል። የኢትዮጵያ ቡና ደጋፊ ያልሆኑም በዚህ በአንተ ምክንያቱም አንተ የኢትዮጵያ ሀብት ነህና ደስ ብሏቸዋል። በአጠቃላይ ለኢትዮጵያ እግር ኳስ አፍቃሪያን የምትለው ነገር ካለ ልቀበልህና እንለያይ። አቡበከር።
እሺ ሴፍሻ፣ ያው ቡና በቡና ነው የታወቅኩት። እኔ አይደለሁም ቡናን ያሳወቅኩት እና በቡና ታውቄ እዚህ ደረጃ ላይ እንድደርስ ያደረጉኝ ዋነኞቹ ደጋፊዎቹ ናቸው ብዬ ነው የማስበው። ስሳሳትም ሳጠፋ ምንም ሲል እየተቆጡ የነበሩኝ ደጋፊዎቹ ሁሉንም ማመስገን እፈልጋለሁ። በተለይ የቦርድ አመራር እነ መቶ አለቃ ፍቃደ ማሞ እንደ አባት ነበረ እንትን ሲለኝ የነበረው እና በቃ እንደ ሁለተኛ አባት ነው መቶ አለቃ ፍቃደ ማሞን የማየው እና ለፍቃደ ማሞን በጣም ምስጋና ማቅረብ እፈልጋለሁ። ለመላው ደግሞ የኢትዮጵያ ደጋፊ ያው ስፖርት አፍቃሪዎች በየሄድኩበት ሲያበረታቱ ነበር። ባህር ዳር ልሄድ፣ ድሬዳዋ፣ ሐዋሳም ይሁን ሁሉም ለእኔ ጥሩ አመለካከት አላቸው እና እነሱንም በጣም ማመስገን እፈልጋለሁ። ሴፍሻ።
እንግዲህ ያው እዛም ሄደህ እንደዋወላለን ብዬ ተስፋ አረጋለሁ። የድል ዘመን ያጋጥምህ፣ መልካሙን ሁሉ ተመኝተንልሃል አቡበከር።
አሚን አሚን። ሴፍሻ አሚን ሴፍሻ።